ተመልካቾቻችን፣ ካነሳነው ጉዳይ ጋር በተገናኘ እንደ ሀገር በየዓመቱ የሚከናወነውን በጎ ፈቃድ አገልግሎት ላይ ተጨማሪ ሀሳብ እንዲያካፍሉን የጋበዝንላችሁ እንግዳ አሉን። በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ ናቸው አቶ ገመቺሳ ኢትቻ እዚህ ስቱዲዮ ተገኝተዋል። በጣም እናመሰግናለን ስለተገኙልን።
እኔም አመሰግናለሁ።
አስቀድመን አንድ ዝግጅት አብረን ብንመለከት ጥሩ ይሆናል።
እሺ።
ከዛ በኋላ ተመልካቾቻችን ማብራሪያ የሚጠይቁ ጉዳዮች ላይ ከእንግዳችን ጋር ቆይታ እናደርጋለን። የብሔራዊ በጎ ፈቃድ አገልግሎት ሂደትና አሁናዊ መረጃዎቹ ምን ይመስላሉ የሚለውን አሃዛዊ መረጃዎችን ነው የምናስመለክታችሁ። ባልደረባዊ ወንድሙ አዱኛ ደግሞ ይህንን ሊነግረን በቀጥታ ስቱዲዮ ቢ ይገኛል። ወንድሙ፣ መቀጠል ትችላለህ።
አመሰግናለሁ የሸዋ። እንግዲህ ፋና ቴሌቪዥን ይህን ሳምንት እንግዲህ በጎነት ለኢትዮጵያ በሚል የበጎነት ተግባራትን፣ የበጎ ምግባራትን የሚያሳዩ የተለያዩ ጥንቅሮችን ወደ ተመልካቾች እያደረሰ ነው የሚገኘው። እኛ ደግሞ እንዳጠቃላይ የብሔራዊ በጎ ፍቃድ አገልግሎትን በተመለከተ ያሉ ሂደቶችን እንመለከታለን። እንዳጠቃላይ የብሔራዊ በጎ ፍቃድ አገልግሎት ያሉትን በተለይ ደግሞ ከ5 ዓመታት በፊት ከተጀመረ በኋላ ምን ያህል ሂደቶችን ሄዷል፣ ምን ስኬቶች ተመዝግቧል፣ ወጣቶችስ እንዴት ባለ መልኩ ነው እየተሳተፉ ያሉት የሚሉትን ሀሳቦች እናነሳለን። እንደ አጠቃላይ የሰላም ሚኒስቴር ነው ይህን ሂደት ተግባራዊ እያደረገ የሚገኘው። ከዛ ባለፈ ደግሞ እንዲሁ የተለያዩ ዓላማዎችንም አንግቦ ነው እየተንቀሳቀሰ የሚገኘው። ከዓላማዎቹ መካከል የተወሰኑትን ለማንሳት ያህል እንግዲህ ይህ ብሔራዊ በጎ ፍቃድ አገልግሎት በዋናነት በእውቀት፣ በአመለካከትና በክህሎት የደረጀ እንዲሁም ደግሞ የበቁ እንዲሆኑ ትልቅ ዓላማን አንግቦ ይንቀሳቀሳል። ከዛ ባለፈ ደግሞ ለሀገር ግንባታ ብሔራዊ መግባባት እንዲሰፍንም በጎ ሚናው እንደሚወጣም ጭምር ነው የሚነገረው። ከዛ በተሻገረ ደግሞ ለሁለንተናዊ ሰላምና ዘላቂ ልማትም አስተዋጽኦ እንዲያበረክት በተለይ ደግሞ በበጎ ፍቃድ አገልግሎቱ ላይ የሚሳተፉ ተሳታፊዎች እነዚህን ሂደቶች እንዲያሳኩ ዋነኛ ዓላማ አድርጎ ይንቀሳቀሳል። በዚህም ሂደት ታዲያም የሚጠቀሱ ጉዳዮች ይኖራሉ። በብሔር ብሔረሰቦችና ሕዝቦች መካከል አንድነትን ማጎልበት፣ የማህበረሰብ አገልግሎት ባህልን ማሳደግ እንዲሁም ደግሞ ክህሎትን ማላቅ ከተሳታፊዎች የሚጠበቅ ሂደት ስለመሆኑ እንዲሁ ይነገራል። ተሳታፊዎቹ እንግዲህ በብሔራዊ በጎ ፍቃድ አገልግሎት ውስጥ ሲሳተፉ እነዚህ ነገሮች ከነሱ የሚጠበቁ ይሆናል። ምን አይነት የብሔራዊ በጎ ፍቃድ አይነቶች አሉ የሚሉትን ደግሞ ስንመለከት በዋናነት የተለያዩ ጉዳዮችን እናነሳለን። መደበኛ የሆነ የብሔራዊ በጎ ፍቃድ አገልግሎት አለ። የአካባቢ የሆነ ብሔራዊ የበጎ ፍቃድ አገልግሎት አለ። ከዛም ባለፈ በሶስተኛ ደረጃ ላይ የሚጠቀሰው ደግሞ የዩኒቨርሲቲ ተማሪዎች የበጎ ፍቃድ አገልግሎት ነው። እነዚህ ሂደቶች እንደየበጎ ፍቃድ ተሳታፊዎቹ ነባራዊ ሁኔታ ሌሎችም ጉዳዮች እንዲሁ ታሳቢ ተደርገው የሚከናወኑ ይሆናል ማለት ነው። በአካባቢያቸው የተለያዩ በጎ ፍቃድ ተሳታፊዎች በአካባቢያቸው ያለውን ጸጋ ማዕከል ባደረገ መልኩ ህብረተሰቡን ተጠቃሚ የሚያደርጉበትን ስራ ይሰራሉ። ከዛ ባለፈም የተለያዩ ተግባራትን ይከውናሉ ማለት ነው። የዩኒቨርሲቲ ተማሪዎች ደግሞ ትምህርታቸውን እንዳጠናቀቁ ቀጥታ ወደሚሰማሩበት አካባቢ ተሰማርተው የሚጠበቅባቸውን ስራዎች ይሰራሉ ተብሎ ይጠበቃል። እኛ አገልግሎቶች ግባቸውን እንዲመቱ ወይም ደግሞ ተሳታፊዎቹ ደግሞ የላቀ ስራ እንዲሰሩ ለማስቻል ስልጠና ይሰጣቸዋል። እነዚህ ስልጠናዎች የአሁን ያለውን ነባራዊ ዓለም ታሳቢ ያደረገና እንዲሁም ደግሞ እንደ አጠቃላይ ማህበራዊ ትስስርን በሚያጠናክር መልኩ የተሳታፊዎችን አቅም በሚያጎለብት አግባብ ስልጠናን ይወስዳሉ። እነዚህ ስልጠናዎች እንግዲህ ተሳታፊዎቹን በተለያየ አይነት መልኩ ንቁ ተሳታፊ ያደርጓቸዋል። ይህን ስልጠና ከወሰዱ በኋላ እንግዲህ በተለያየ አይነት አግባብ ከሚቀመጡ፣ ከሚሰማሩበት፣ ከመጡበት ክልል ባለፈ ሌሎች ክልሎች ላይ ተሰማርተው ስራዎችን እንዲሰሩ ይጠበቃል ማለት ነው። ስምሪትን በተመለከተ ደግሞ ስናነሳ ከክልላቸው ውጪ ይህን ስልጠና ከወሰዱ በኋላ ማለት ነው ከክልላቸው ውጪ ለ6 ወራት አገልግሎት እንዲሰጡ ነው የሚደረገው። አገልግሎት በሚሰጡበት ወቅትም ታዲያ ዘላቂ ሰላምን በሚያጠናክሩ ስራዎች፣ ትስስርን በሚያጎለብቱ እንዲሁም ደግሞ ሀገራዊ መግባባትን በሚፈጥሩና ህብረ ብሔራዊ አንድነትን በሚያጎለብቱ ተግባራት ላይ ማዕቀፍ አድርገው ይሰራሉ። ከዛም በተጓዳኝ ደግሞ የተለያዩ ተግባራዊ እንቅስቃሴዎችንም ያደርጋሉ። እነዚህ የበጎ ፍቃድ ተሳታፊዎች በዋናነት ደም መለገስ፣ የአቅመ ደካሞችን ቤት ስራ የመስራት እንዲሁም ደግሞ የማደስ ስራዎችን ይከውናሉ፣ ማዕድ ያጋራሉ። የተለያዩ ማህበራዊ አገልግሎቶችም እንዲሁ ከበጎ ፍቃድ ተሳታፊዎች የሚጠበቁ ይሆናል። እነዚህ ማህበራዊ አገልግሎቶች በዋናነት የትራፊክ እንቅስቃሴን ማስተናበር ሊሆን ይችላል፣ የችግኝ ተከላ ሊሆን ይችላል። ሌሎችም ጉዳዮች እንዲሁ ከነዚህ ሂደቶች የሚጠበቁ ይሆናል ማለት ነው። ከዛ ባለፈ ተግባራቸውን እነዚህ ተሳታፊዎች ተግባራቸውን ካጠናቀቁ በኋላ ወይም ደግሞ የተሰጣቸውን የ6 ወር ጊዜ የአገልግሎት ጊዜ ካጠናቀቁ በኋላ ምን ይሆናሉ ለሚለው ጥያቄ ደግሞ በዋናነት በሚሰማሩበት በራሳቸው የህይወት ሂደት ላይ ወይም ደግሞ በሚመሰርቱት በሚሰማሩበት አግባብ ላይም የዚህ የበጎ ፍቃድ አምባሳደር እንዳጠቃላይ ደግሞ የሰላም አምባሳደርነት የዕለት ተዕለትና የህይወት ዘመን ስራቸው አድርገው ይቀጥላሉ ማለት ነው። በሚሰማሩበት ማህበረሰብም እንዲሁ ይቀጥላሉ ማለት ነው። ከዚህ ጋር በተገናኘ ጥቂት አሃዛዊ መረጃዎችን መመልከት ይኖርብናል። ከምናያቸው አሃዛዊ መረጃዎች መካከል ከ2013 እስከ 2015 ያሉትን በጥቂቱ ለመመልከት ያህል በ2013 ወደ 16419 የሚጠጉ በጎ ፈቃደኛ ተሳታፊዎች እንግዲህ በበጎ ፈቃድ አገልግሎት በብሔራዊ በጎ ፈቃድ አገልግሎት ተሳታፊ ሆነዋል። በ2014 እንዲሁ ይህ ቁጥር አድጎ ወደ 24153 ማደግ ችሏል። በ2015 ደግሞ ወደ 60302 የሚጠጉ በጎ ፈቃደኛ ተሳታፊዎች ተሳታፊ ሆነዋል። እንደ አጠቃላይ ሶስቱን ዓመት በድምር ብንመለከተው ወደ 100,874 በጎ ፈቃደኞች ተሳታፊ ስለመሆናቸውም ጭምር ነው መረጃዎች የሚጠቁሙት። በዚህ ሂደት ውስጥ በርካታ ስራዎች ተሰርተዋል። በርካታ ማህበረሰቦችም እንዲሁ ተደራሽ ተደርጓል። በጥቅሉ ያለፉት 5 ዓመታት ሂደትን ስንመለከት ደግሞ ወደ 45.6 ሚሊዮን ማህበረሰቦችን በማስተባበር ወደ 30 ሚሊዮን የሚጠጉ ዜጎች የዚሁ የብሔራዊ በጎ ፍቃድ አገልግሎት ተጠቃሚ ማድረግ ተችሏል። እነዚህ ሂደቶች እንግዲህ እንዳጠቃላይ ለተገኙ ውጤቶች አብነት ሆነው ሊጠቀሱ የሚችሉ ናቸው። በዚህ ይህን እንዲህ ካነሳን ዘንዳ በጎ ፈቃደኞች ምን አተረፉ ብለን ደግሞ መጠየቅ ይኖርብናል። በዚህ ሂደት ውስጥ ብዝሃነትን መሰረት ያደረጉ እንቅስቃሴዎች እንዲኖሩ እንቅስቃሴዎችን እንዲያደርጉ እንዳጠቃላይም ያላቸውን አረዳድ እንዲቀይሩም እድል የፈጠረ ሆኗል። በዋናነት ብዝሃነት ለሀገራዊ አንድነት መሰረት መሆኑን እንዲረዱ እድል ፈጥሮላቸዋል። ከዛ ባለፈም ለሀገረ መንግስት በጎ ሚና እንዳለውም ይህ ብዝሃነት የምንለው በጎ ሚና እንዳለውም ጭምር እንዲሁ ይህን እንዲረዱ እድል ፈጥሮላቸዋል። ከዛ ባለፈም ከመጡበት አካባቢ ባለፈም ሌሎች አካባቢ ሄደው የሚያገለግሉ መሆናቸው ደግሞ የአንዱን ባህል የሌላውን የራሳቸውንም በማስተዋወቅ የሌላውንም በማወቅ ሂደት ውስጥ በጎ ሚናን እንዲሁ ያገኛሉ። ከዛ በኋላ በግላቸው በግል ሕይወታቸውስ ምን አተረፉ ብለን ስናነሳ ደግሞ የስራ ክህሎት እንዲኖራቸው እድል ፈጥሯል። ራስን በተገቢ መንገድ መምራት የሚችሉበትን አግባብ እንዲያደረጁም ጭምር እድል የፈጠረላቸው ሆኗል። ከዛ ባለፈም ከሚሄዱበት አካባቢ ጋር በተያያዘ እዛ ከሚገኙ ወጣቶች ጋር እንዲሁም ደግሞ እንዳጠቃላይ ከማህበረሰቡ ጋርም አጋርነት በመፍጠር እንዴት ባለ መልኩ በጋራ መስራት እንደሚችሉም እድል ፈጥሮላቸዋል ነው የሚባለው። በጋራ የመስራት ልምምድን ማሳደግ እንዲሁም በግል ሕይወታቸውም የሚያተርፉት ሂደት ይሆናል ተብሎ ነው የሚጠበቀው። የሸዋ እንግዲህ ጠቅለል ባለ መልኩ ያለፉት 5 ዓመታት ሂደቶች ከአሃዛዊም እንዳጠቃላይ ያሉ ሂደቶችም በጥቂቱ እንዲህ ባለ መልኩ ቃኝተነዋል። ሌሎች ተጨማሪ ሀሳቦችን ደግሞ እንግዳችን የሚያነሱ ይሆናል።
ወንድሙ አመሰግናለሁ። ተመልካቾቻችን በርከት ያሉ መረጃዎችን ከወንድሙ ተከታተልን። ቀደም ሲል እንዳስተዋወቅናችሁ ደግሞ በዚህ ጉዳይ ላይ ማብራሪያ የሚሰጡ እንግዳ አሉን። አቶ ገመቺሳ ኢቲቻ ናቸው። በሰላም ሚኒስቴር የበጎ ፍቃድ የብሔራዊ በጎ ፍቃድ አገልግሎት መሪ ስራ አስፈጻሚ። እንደ አጠቃላይ የተመለከትናቸው አሃዞች የሚነግሩን ነገር አለ።
በርካታ ናቸው። ባለፉት በርካታ ዓመታት በሚሊዮን የሚቆጠሩ በጎ ፈቃደኞች ተሳትፈዋል። በርካታ ሀብትም እንዲሁ ተንቀሳቅሷል። አሁን እንደ ሀገር ምን አተረፍን የሚለውን እንመልከት።
ጥሩ፣ እንግዲህ በአጠቃላይ ቅድም ሀዝ መረጃ ላይ እንደተቀመጠው የበጎ ፍቃድ አገልግሎት ብዙ ዘርፈ ብዙ ትሩፋቶችን አግኝተንበታል። በተለይ አብሮነትን ከማሳደግ አኳያ even በጎነት ራሱ ባህል ሆኖ በሀገራችን ውስጥ ተጠናክሮ የቀጠለበት ሁኔታ ነው ያለ። ሌላው የዚህ የበጎ ፍቃድ ዋናው ዓላማ አገራዊ መግባባትን ከማምጣት አኳያ በዜጎች መካከል ማህበራዊ ትስስር እንዲፈጠር ከማድረግ ትልቅ አስተዋጽኦ እያበረከተ ይገኛል። ከዚህ ጎን ለጎን አስተሳሳሪ ገዢ ትርክት የምንላቸውን ከዚህ በፊት እዛም እዚህም ያሉት አንድ የሚያደርጉን፣ አገራዊ አንድነትን የሚያጠናክሩና ማህበራዊ ትስስርን የሚያመጡት ይህንን ከማስረስና ዜጎችን የተሻለ አንድ የሚያደርጉት ጉዳዮችን ከማምጣት አኳያ ብዙ ስራዎችን ሰርተንናል። በዚህ ላይ በተለይ እስካሁን የሰራነው ወጣቶች ላይ ነው። የቀጣይ አገር ተረካቢ እንደመሆናቸው መጠን ወጣቶች በቀጣይ ለሀገራቸው ያላቸው positive thinker እንዲሆኑ በስልጠና ጊዜ፣ በስምሪት ጊዜ ይሄንን አግኝቶ ወደ ስራ ዓለም ሲገቡ፣ በራሳቸውም በግላቸውም ወደ ስራ ሲገቡ የተሻለ ዜጋ እንዲሆኑ ከማድረግ አኳያ ትልቅ አስተዋጽኦ እያበረከተ ይገኛል። በአጠቃላይ እንግዲህ ቅድም አሃዙ ላይ ለማየት እንደሞከርነው ከማህበራዊ አንጻር፣ ከኢኮኖሚያዊ አንጻር ወጣቶችን ወደ ተሻለ ለማምራት በጣም ትልቅ አስተዋጽኦ እያበረከተ ይገኛል። እንደ ሰላም ሚኒስቴር አሁን ላይ በመጣው አንጻራዊ ሰላምና ብሔራዊ መግባባትን ከማምጣት አኳያ ትልቅ አስተዋጽኦ እያበረከተ ይገኛል። በአጠቃላይ የበጎ ፍቃድ ስራ ትልቅ tools ነው ለኛ፣ ለሰላም ግንባታ፣ ለሀገር ግንባታ፣ ለብሔራዊ መግባባትና even የግጭት አፈታት፣ ህዝብ ለህዝብ ግንኙነት የምንላቸውና አጠቃላይ ማህበራዊ ትስስሩን ከማምጣት አኳያ ትልቅ አስተዋጽኦ እያበረከተ ይገኛል። እንግዲህ ከዚህ አንጻር ምክንያታዊ ወጣትም እንዲፈጠር አግዟቸዋል። ምንድን ነው ምክንያታዊ ወጣት ማለት? ጠባቂ generation ሳይሆን በቀጣይ የስራ ክህሎት አግኝቶ ወደ ስራ ፈጠራ እንዲገቡ ከማድረግ አኳያ አንዱ የሰላም እጦት ፍትሐዊ ተጠቃሚነትና ስራ እጦት አንዱ የሰላም nexus ውስጥ ያለው ስለሆነ ከዚህ አንጻር ወጣቶች፣ ብዙ ወጣቶች ቅድም አሃዙ ላይ እንዳየነው እነዚህ ልዩ ስልጠና ወስዶ ሌሎች በ local፣ በአካባቢ፣ በዩኒቨርሲቲና ከዩኒቨርሲቲ graduate ያደረጉ ወጣቶችን፣ አጠቃላይ ዜጎችን mobilize ከማድረግ አኳያ እነዚህ ወጣቶች ብዙ ስራ በመስራት ላይ ይገኛሉ። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና አጠቃላይ ሀገራችንን ሰላም ከማምጣትንና አብሮነትን፣ በጎነትንና በተለይ በተለይ ወንድማማችነት፣ እህትማማችነት የምንላቸውን ከማጠናከር አኳያ ቀላል የማይባል ሚና ተጫውተዋል። ትልቅ tools ሆኖ አግኝተንበታል። ይሄኛው ተጠናክሮ ከቀጠለ ለሀገራችን ሰላም የምንፈልገው እድገት፣ የምንፈልገው ኢኮኖሚያዊ፣ ፖለቲካዊና የተሻለ አገር ለማድረግ ይሄኛው ትልቅ tools አድርገን እየተጠቀምንበት እንገኛለን።
እንግዲህ የተለያዩ መድረኮች ተመቻችተዋል፣ ወጣቶች በበጎ ፈቃደኝነት የሚሰማሩባቸው። ከዛ ሁሉ በላይ ግን የበጎ ፈቃድ ስራ ስለሆነ የግል ተነሳሽነትን በጣም የሚፈልግ ተግባር ነውና እንደ አጠቃላይ ባለፉት ዓመታት ያለውን የወጣቶቹን ሀገርን ወገንን ለማገልገል ያለ ተነሳሽነት እንዴት ገመገማችሁት?
በ2016 በክረምት ወራት በተለይ በልዩ ሁኔታ ወጣቶች ተነሳሽነት ያሳዩበት ክረምት ነበረ። በአጠቃላይ በ local ብዙ ወጣቶች አሰልጥነን ከአንድ ዞን ወደ ሌላ ዞን፣ ከአንድ ወረዳ ወደ ሌላ ወረዳ፣ አንድ ክልል ውስጥ፣ አንድ ከተማ አስተዳደር ውስጥ እዛው እርስ በርስ እንዲተጋገዙ ከማድረግ አኳያ ብዙ ስራዎች ተሰርተዋል። በልዩ ሁኔታ ደግሞ ዩኒቨርሲቲ ላይ ወደ 16,000 የሚሆኑ ወጣቶችን አሰልጥነን በ32 ዩኒቨርሲቲዎች ላይ ወደ 33 ከተሞች ላይ ስምሪት ሰጥተን እነዚህ ወጣቶች በልዩ ሁኔታ ማህበረሰቡን የማገልገል ሁኔታዎች ነበሩ። ብዙ ብዙ ስራዎችን ሰርተዋል። የአቅመ ደካሞችን ቤት የመገንባት፣ እርሻ የማገዝ፣ የትራፊክ አደጋዎችን ከማከላከልና ህብረተሰቡን ከማስተማር አኳያ አብሮነትንና ወንድማማችነትን የሚያጠናክሩት የሰላም አጀንዳዎች ላይ ከመነጋገር፣ መወያየት፣ ምክንያታዊ የሆኑ ጉዳዮችን አምጥቶ በጠረጴዛ ዙሪያ ግጭቶችን አገር በቀል እውቀቶችን ተጠቅሞ እንዴት አድርጎ ግጭት መፍታት ይቻላል የሚል አንደኛ እርስ በርሳቸው እንዲማማሩ እድል አግኝተዋል። ሁለተኛ ደግሞ ከማህበረሰቡ እንዲማሩ እድል አግኝተዋል።
በዚሁ ደግሞ እግረ መንገድ ማህበረሰቡን ኢኮኖሚያዊ ላይ፣ ማህበራዊ ላይ ድጋፍ እንዲሰጡ ከማድረግ አኳያ ብዙ ወጣቶች ከዚህ አንጻር ተሰማርቶ ብዙ ውጤት አምጥተዋል። ስለዚህ በ2016 ትላልቅ ውጤቶችን ያገኘንበትና ውጤታማ የሆነበት ጊዜ ነበር ለማለት ይቻላል።
እንደ አጠቃላይ የበጎ ፍቃድ ስራ በበጎ ፍቃድ ብቻ የሚሰራ ነው ያለምንም ክፍያ እንደምናውቀው። ግን ደግሞ እነዚህ በጎ ፈቃደኞች ይህንን ስራቸውን ተግባራቸውን እንዲቀጥሉበት የሆነ ነገር ሊያስፈልግ ይችላል። በገንዘብ የሚለካም ባይሆን እውቅና በመስጠት ሊሆን ይችላል። ምቹ ሁኔታዎችን እየፈጠሩ እነሱን ይዞ መቀጠል ሊሆን ይችላል። እንደ አጠቃላይ ከክፍያ ነጻ ቢሆንም እንደናንተ እንደ ሚኒስቴር መስሪያ ቤት ያሰባችሁት ነገር አለ ወጣቶቹ እንዲቀጥሉ ለማድረግ?
እንግዲህ እስካሁን ወጣቶቹን በልዩ ሁኔታ እናሰለጥናለን። በእኛ context ሰው ወደ በጎ ፍቃድ ስራ ከመሰማራቱ በፊት አስተሳሰቡ መቀየር አለበት። በጎ ፍቃደኛ ነኝ፣ አገሬን ዜጋዬን ማገልገል አለብኝ ብሎ ራሱን ማሳመን ስላለበት ሶስት አይነት ስልጠናዎችን እንሰጣለን። አንደኛ ወጣት positive thinker ለራሱ ለማህበረሰቡና ለሌላው እንዴት መሆን ይችላል። ሁለተኛ ደግሞ competent እንዴት መሆን ይችላል። ሶስተኛው አገር ግንባታ ውስጥ ወጣቶች እንዴት አድርጎ participate ማድረግ ይችላሉ፣ የራሳቸውን ሚና የራሳቸውን አስተዋጽኦ እንዴት አድርጎስ ማበረከት ይችላሉ የሚል ሶስት አይነት ስልጠናዎችን ለአንድ ወር እንሰጣለን። ከዛ በኋላ ለ6 ወር ወደማያውቁት አካባቢ ተሰማርቶ ማህበረሰቡን እንዲያገለግሉ እናደርጋለን። በዚህ ውስጥ እንግዲህ ምን ይፈጠራል? እነዚህ ዜጎች አንደኛ በጎነት የህይወት ዘመን ተግባር አድርጎ እንዲቀጥሉ፣ even ከአገልግሎት በኋላ ከ6 ወር በኋላ ብዙ ወጣቶች የራሳቸውን charity የከፈቱ አሉ። ወደ የማህበረሰቡ ከገቡ በኋላ ይሄ በጎ ፍቃድ ማህበረሰቡ ውስጥ ገብቶ ስራ ላይም ሆኖ ከስራ ውጭም ሆኖ አገር ውስጥም ሆኖ ከሀገር ውጭም ሆኖ even platform ፈጥሮ አሁን ላይ ማህበር መስርቶ እንደ ኢትዮጵያ የኢትዮጵያ የሰላም በጎ ፈቃደኞች ማህበር platform መስርቶ በቴክኖሎጂም በአካልም ሌሎች በጎ ፈቃደኞች experience ኣቸውን በማካፈል ላይ ይገኛሉ። Currently እነዚህ በጎ ፈቃደኞች ብዙ በጎ ፈቃደኞችን በማፍራት ላይ ይገኛሉ። እንግዲህ እንደ ሌሎች ሀገሮች እንደ አሜሪካ Peace Corps ብሎ ይጠራሉ፣ ኬንያ አለ፣ ጋና አለ፣ ሌሎች ሌሎች ሀገሮች እዚሁ አፍሪካ ሀገራት ራሱ አንድ በጎ ፈቃደኛ እንደ ጀግና አድርጎ ነው የሚቆጥሩት። ስለዚህ የቅድሚያ ቅድሚያ ይሰጣቸዋል። መንግስትም መንግስታዊ ያልሆኑ አካላትም ሌሎችም አካላት ቅድሚያ ቅድሚያ ሰጥቶ የስራ ቅጥርም ያቀርባሉ ማለት ነው።
የስራ ቅጥርም ላይ ያቀርባሉ ሌላ ሀገር ላይ። አዎ፣
ይሄኛው እንግዲህ ምንም እንኳ የስራ እድል ባይሆንም ነገር ግን እንደ አንድ ዜጋ ይሄን አገልግሎት ከሰጡ በኋላ ቅድሚያ ቅድሚያ እንዲሰጣቸው ከስራና ክህሎት ሚኒስቴር ከሲቪል ሰርቪስ ኮሚሽን ጋር ሆነን በመስራት ላይ እንገኛለን። የተጀማመሩ ነገሮች አሉ። Even ከሲቪል ሰርቪስ አንድ የመሶብ አገልግሎት የሚል የእኛ በጎ ፈቃደኞች በልዩ ሁኔታ ስልጠና ወስዶ ተሰማርቶ ይሄን እያገለገሉ ይገኛሉ። ሌሎች ሌሎች ተቋማትም እነዚህ በጎ ፈቃደኞችን ወስዶ ቀጥሮ አሰማርቶ በብቃታቸውን ፈትሾ እያረጋገጡ ነው ያሉት። ስለዚህ የእኛ certify እናደርጋለን አገልግሎቱን ከጨረሱ በኋላ። ነገር ግን ይሄ ሰርቲፊኬታቸው value እንዲኖረው ከማድረግ አኳያ በፖሊሲ፣ በአሰራር፣ በሕግ የተደገፈና እስከታች ወርዶ ተቀባይነት እንዲኖረው ከማድረግ አኳያ መሰራት የሚገቡ ስራዎች ይቀራሉ።
ትልቅ እድል ነው። ሌሎች ሀገራት ላይ እንደምናየው ለስራ ውድድርም ለሌላው ይሄንን ነገር አበርክቻለሁ ብሎ የሚቀርብ ነገር መያዝ እንደ አንድ መወዳደሪያም ይወሰዳል እና ከስልጠናው በተጨማሪ ይሄም ትልቅ እድል መሰጠቱ የሚበረታታ ነው። በዘንድሮው የበጎ ፍቃድ ዘመቻ ምን እንጠብቅ? በገንዘብ የሚለካም ነገር ካለው ምን ያህል አስባችኋል?
እንግዲህ እውነት ለመናገር በ2016 ወደ 21 ቢሊዮን አካባቢ የመንግስትን በጀት ያተርፋሉ ወይም ደግሞ ማህበረሰቡን ተጠቃሚ ያደርጋሉ የሚል ታሳቢ ተደርጎ ወደ 50 ሚሊዮን ማህበረሰብ ተጠቃሚ ይደረጋል ተብሎ ነው 2016 እየተሰራው። እንግዲህ ዘንድሮም ከዛ በላይ ነው እንግዲህ እቅዳችን። የኛ context በገንዘብ የሚቀየር አይደለም፣ behavioral change ነው፣ የአመለካከት ለውጥ ነው፣ የአስተሳሰብ ለውጥ ነው። ይሄ በገንዘብ የሚገመትም የሚተመንም አይደለም። ነገር ግን እግረ መንገድ ከዛ በላይ expect እናደርጋለን። ወደ 30 ቢሊዮን 40 ቢሊዮን expect እናደርጋለን። እንግዲህ ብዙ ማህበረሰብ ክፍሎች 50 እስከ 60 ሚሊዮን የሚሆኑ ማህበረሰብ ክፍሎች ከዚህ በጎ ፍቃድ ተጠቃሚ ይሆናሉ የሚል እምነት አለን። ምክንያቱም 2016 ስናይ አሁን በ double እናሳድጋለን የሚል አቅደን በመስራት ላይ እንገኛለን። ዘንድሮ ለየት የሚያደርገው የበጎ ፍቃድ ስራ ሁሉም ማህበረሰብ ወደ ባህል ቀይሮ ሊሳተፍ ልስራ የሚል ጥያቄዎች በዝተዋል። እንግዲህ በቀጣይም እስካሁን ወጣቶች ላይ ነው ልዩ ትኩረት ሰጥተን ስንሰራ የመጣ ነው። ከዚህ በኋላ ግን ማንኛውም ኢትዮጵያዊ በጎ ፈቃደኛ መሆን እንደሚችል ስትራቴጂ ቀርጸን ከ2018 ጀምሮ ተግባራዊ እናደርጋለን። ዲያስፖራው ሊሆን ይችላል፣ የነጋዴው ማህበረሰብ ሊሆን ይችላል፣ መንግስት ሰራተኛውም ሊሆን ይችላል። ማንኛውም ሰው በጎ ፈቃደኛ መሆን ይችላል። ይሄንን ታሳቢ አድርገን በቀጣይ implement ማድረግ እንፈልጋለን። ምክንያቱም ፍላጎቱ እየሰፋ እየበዛ ስለሄደ ይሄንን እንዴት አድርገን ሁሉም ሰው engage እንዲያደርግ platform ያስፈልጋል። ይህን platform ተከትሎ ሁሉም ኢትዮጵያዊ በጎ ፈቃደኛ እንዲሆን፣ መስጠት እንዲችል፣ ማካፈል እንዲችል፣ በገንዘቡ ሊሆን ይችላል፣ በጉልበቱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በሌላ ሌላም ማንኛውም በጎ ፈቃደኛ እንዲሆን ይህን platform በቀጣይ ተግባራዊ እናደርጋለን።
መልካም፣ አመሰግናለሁ።
እኔም አመሰግናለሁ።